ሰላም ጤና ይስጥልኝ። ወደ ለጤና ኢትዮጵያ ፖድካስት ስለመጣችሁ በጣም ደስ ብሎናል። አርያምና ቅድስት ነን። ዛሬ ምዕራፍ 2 ክፍል 4 ላይ ነን።
ክፍል 4 ላይ ደርሰናል። እንግዲህ በዚህኛው ምዕራፋችን ከባለፈው ምዕራፍ በተለየ ሁኔታ የተሻሉ more conversation ኦችን፣ እንግዲህ የራሳችንንም ከዚህ በፊት ያጋጠመንን experience ኣችንንም ሁሉንም ነገር የምናወራበት ነው። እንግዲህ እንግዶችም ይኖሩናል። ዛሬ የምናነሳው ርዕስ በዚህ በአራተኛ ክፍል ስለ ለከፋ ነው። ለዚህም ሁለት እንግዶች ጋብዘናል። እንግዶቻችን ከረፍት በኋላ ራሳቸውን ያስተዋውቃሉ።
እንግዲህ ቅድስት እንዳለችው ዛሬ ሁለት እንግዳዎች አሉን። ከመጀመሪያ እንግዳችን እስቲ ስለ ራስሽ ትንሽ።
እሺ፣ ሀና ለማ እባላለሁ። የስርዓተ ጾታ research ሰራተኛ ነኝ ወይም ጥናት ምሰራ ሰው ነኝ። Gender research ላይ ነው more focus ኤ። ከዛ በተጨማሪ የአዲስ Powerhouse Feminist Media መስራቾች ውስጥ አንዷ ነኝ። ራሴን እንደ ሴቶች መብት ተሟጋች ነው ማየው፣ እንደ አንዱ ማንነት አካል አድርጌ የምወስደው ነገር ነው እና እዚህ መድረክ ላይም በለከፋ ዙሪያ እንድንወያይ ስለጠራችሁኝ በጣም ነው የማመሰግነው።
ቀጣይ እንግዳችን እስኪ ራስህን አስተዋውቅ።
እሺ፣ በቅድሚያ በጣም አመሰግናለሁ። ስሜ በኃይሉ እንዲፍራው ይባላል። በስራ ደረጃ መምህር፣ የዩኒቨርሲቲ መምህር እና የቢዝነስ አሰልጣኝና የስራ ፈጠራ አሰልጣኝ ነኝ። እንዲሁም የቅንድል digital magazine መስራች እና ዋና አዘጋጅ ሆኜ እየሰራሁ ነው። ስለተገናኘን ደስ ብሎኛል።
እኛም ደስ ብሎናል።
አብራችሁን ስለመጣችሁ ለመወያየት በጣም እናመሰግናለን። እንግዲህ ባለፈው season ላይ የተለያዩ ክፍሎች ነበሩ እና ከክፍሎቻችን አንደኛው ምንድን ነው የፍቃድ ክፍል ነበረን። ሌላ ደግሞ የጾታዊ ትንኮሳና የጾታዊ ጥቃት episode ነበረ እና በእነሱ episode ኦች የተለያዩ ጥያቄዎች፣ የተለያዩ እንዴት ነው ሊያነጋግሩ የሚችሉ comment ኦች ደርሰውናል እና ከደረሱ መካከል ጥሩ comment ኦች የደረሱንም አሉ። ከዛን ደግሞ እንዴት ነው አነጋጋሪ የሆኑ አሉ። ስለዚህ እነሱ ላይ በደንብ እንድናወራበት ነው ዛሬ ለከፋን የመረጥነው። እንግዲህ ዛሬ ስለ ለከፋ ነው የምናወራው። I think እንግዲህ በወንዶችም በሴቶችም ለከፋ ያጋጥማል። እንዴት ነው ከአንተን ጀምር።
በደንብ ያጋጥማል።
አጋጥሞ ያውቃል ለከፋ?
ተለክፌም ለክፌም አውቃለሁ ብዙ ጊዜ።
ተለክፈህ ታውቃለህ? እንዴት ነበር experience?
Experience ኡ ያው አንዳንድ ጊዜ ስትላከፊና ስትለክፊ ያለው experience ይለያያል። በመለከፍ ደረጃ ትለከፊያለሽ። ለምሳሌ የሆነ ሰዓት እንደውም የሚያጋጠመኝ ነገር ምንድን ነው፣ ባርዬ ምናምን ወይም ይሄ physical ያለሽ ነገር ሊሆን ይችላል፣ የለበሽው ልብስ ሊሆን ይችላል፣ ወይም ደግሞ naturally ተፈጥሮ የሰጠችሽ ነገር ሊሆን ይችላል። ግን በዛ ትለከፊያለሽ ማለት ነው። አንዳንድ ጊዜ way of communication ሊሆን ይችላል። Informal በሆነ መንገድ እንትና ሰላም ነው ምናምን ብሎ ላይመጣ ይችላል አንድ ሰው፣ ወይም እንትና ሰላም ነህ ላትለኝ ትችላለች። So ባርዬ ብላ communication ልትጀምረው ትችላለች ማለት ነው። አንዳንዴ እንደ way of communication ሊያደርጉት ይችላሉ። ወንድ ልጅ እኔ ደግሞ ስለክፍ፣ አሁን አይደለም ቆይቷል። ስላከፍ just እንደ ትክክልም ላይሆንም ሊሆንም ይችላል። ወይ በማድነቅ ይጀምራል ወይም ደግሞ በመተቸት ይጀምራል ያለው ለከፋ። በመንገድ ላይም ስናይ እንደዛ ነው። ብዙዎቹ ወይ በማድነቅ ነው የሚጀምረው ወይም ደግሞ በመልከፍ ወይም ደግሞ ይሄ በመስደብ ወይም ደግሞ የማይፈልጉት፣ ሴቶች የማይፈልጉት ወይም ወንድ የማይፈልገውን ነገር በማለት ሊሆን ይችላል እና በመለከፍም በመልከፍም ሁለቱንም experience አለኝ። አሁን ግን አልላከፍም።
አይ ጥሩ ነው። ስለ ለከፋ ትንሽ background ለመስጠት ያህል ምንድን ነው ለከፋ? እስኪ አስረጅ።
ያው ለከፋ እንግዲህ ብዙ ጊዜ እንደ ያው I think እሱ እንዳስረዳን ያው በብዙ አይነት መንገድ ሊሆን ይችላል። ስትራመጂም ሊሆን ይችላል። በቃ ያው informal የሆነ attention ከሰው ለመውሰድ or ለማነጋገር ብዬ አስባለሁ። ለእኔ ግን ለከፋ እንደ አንዳንዴ ያው maybe እንደ ሰው እንደ ሰው ይለያል። ግን ለእኔ አሁን ለከፋ እንደ በአንድ በኩል ደግሞ እንደ ትንኮሳ ብዬ ቆጥራለሁ፣ በግሌ ማለት ነው። አሁን እዚህ ሀገር experience ያደረግኩት ነገር እንደዛ ነው። አንዳንዴ ያው of course ሰው I guess ለከፋ ምናምን ሲሞክር ያው እነሱ አያውቁም፣ እፈልገዋለሁ አልፈልገውም ነገር ስለማያውቁ ያው መጀመሪያ ጊዜ ጸጥ ካልሽ ያው እንደዛ አይነት መንገድ አልወስደውም። ግን አስሬ እንደዚህ of course እንደማልፈልገው እርግጠኛ ሆኜ if it's like clear then ያው እኔ እንደ ትንኮሳ ብዬ ቆጥሯለሁ በግሌ።
ለእኔም እንደዛ ተመሳሳይ ነው። ሙሉ ለሙሉ ትንኮሳ ነው ብዬ ነው የማስበው። Compliment የሚሆንበት way አለ ወይ የሚለውን ነገር ለእኔ በጣም questionable የሆነ ነገር ነው። ምክንያቱም communication አይደለም፣ ያንን ሰው እያዋራ ነው አይደለም። ያ ሰው መልስ ይስጠን አይስጠን ግድ አይሰጠንም። ምክንያቱም የእኛን አመለካከት ብቻ ነው እዛ ሰው ላይ ማስቀመጥ የምንፈልገው። ለዛ ሙሉ ለሙሉ offensive የሆነ ትንኮሳ ነው ብዬ ነው የማስበው። እና ደግሞ ለከፋ ብዙ ጊዜ ሰዎች verbal ብቻ ያደርጉታል፣ ላይ በቃላት ብቻ የሚባል ነገር አይደለም። ከዛ አልፎ መጎንተል ሊሆን ይችላል፣ መጎተት፣ stalk ማድረግ፣ መከተልም የለከፋ አንዱ አካል ነው። እና ለከፋ ያልተጠየቀን አስተያየት መስጠት ወይም ያልተጠየቀ ፍቃድ ያልተሰጠበት physical contact ነው ብዬ ነው የማስበው።
አሁንም እንደ ጾታዊ ጥቃት ነው የማየው። በቃ ጾታዊ ጥቃት ነው። ማንኛውም ነገር ያልተፈለገ እስከሆነ ድረስ ዋናው ነገር ሁሌም እንደምንለው ነው፣ ፍቃድ ያስፈልጋል ለምንም ነገር። ፍቃድ ከሌለው ትንኮሳም ጥቃትም ሁሉም ነገር ይሆናል። ከትንኮሳ ጀምሮ ነው ጥቃት ላይ ደግሞ የሚደርሰው። ስለዚህ እኔም እንደ ትንኮሳ ነው የማየው፣ ጾታዊ ትንኮሳ ነው ነው የምለው።
So አሁን አንተ ለምሳሌ ከዚህ በፊት፣ ያው አሁን አይደለም አልክ፣ ግን በፊት ይቅርታ አድርጉልኝ መለከፍ
ተላክፈህ ታውቃለህ?
አዎ፣ አይ አሁን normally ብዙ ጊዜ ለከፋን የምንረዳበት አግባቡ ወይም ደግሞ ለከፋ የሚለውን sense ራሱ ስናየው የምንረዳበት አግባብ ያለ ይመስለኛል። እንደ culture እንደ ሀገር ደረጃ አሁን ሙሉ ለሙሉ እንደዚህ አይነት እሳቤ ያለ ብለን እንደምንድም እንችላለን። ለከፋ መጥፎ ነገር አለው፣ ለከፋ ጥሩ ነገር አለው ልንልበት የምንችለው ነገር ሳይሆን የመጀመሪያ ያለው አረዳድስ ምን ይመስላል? ለዛ ነው አሁን ምናልባት እንግዲህ የሴቶች መብት ተሟጋች ጋር ነው ያለሁት፣ በተቻለ መጠን እንትኖቹን clear ብናደርጋቸው ብዬ አስባለሁ። አንዳንድ ጊዜ ለከፋን እንደ ማድነቅ አድርጎ የሚቆጥር አለ። Literally በደንብ ካየነው ወደ ህጉ ከሄድን ወይም ደግሞ ይሄ ከ harassment ጋር የሚያያይዙት አሉ። በስነስርዓት ካየን ለማድነቅ wow በጣም ታምሪያለሽ ለማለት የእሷን ፍቃድ ራሱ መጠየቅ አለብኝ። በህጉ ደረጃ በደንብ ከሄድን ወደ ውስጥ ማለት ነው። ለማድነቅ ራሱ appreciate ለማድረግ ወይም የሆነን ሰው በጣም የሚያምር ነገር አለህ ለማለት የዛን ሰው ፍቃድ መጠየቅ አለብን። ግን ብዙ ጊዜ የሚምታታብን የሚመስለኝ መልከፍና ማድነቅ የተምታታ ሁኔታ ውስጥ አለ። እንደተባለው ለከፋ ስንል እስከ መማታት የሚደርስም እንኳን አንዳንድ ጊዜ አይደለ፣ እጅ ጠምዝዞ እስከ መያዝ ድረስ፣ ፀጉር እስከ መያዝ ድረስ ምናምን ነገር፣ እስከ መሳደብ፣ እስከ ማሳቀቅ ድረስ። ሰው በተፈጥሮ አጭር ሊሆን ይችላል፣ ረጅም ሊሆን ይችላል፣ ረጅም ፀጉር ሊኖራት ይችላል፣ አጭር ፀጉር ሊኖራት ይችላል። ብዙ አይነት ነገር ሊኖር ይችላል በተፈጥሮ ደረጃ። ሰው የሚለብሰው ደግሞ የራሱ style ሊኖር ይችላል፣ ፍላጎቱን ሊለብስ ይችላል። እና በለበሰችው ልብስ ወይም በለበሰው ልብስ ወይም ደግሞ በተፈጥሮዋ ወይም በተፈጥሮ ማሳቀቅ እንደዚህ አይነት ነገሮች ጋር ስትሄጂ እስከ ጥግ ከሄድን ወንጀል የሚሆንበት አግባብ አለ። እጅ መጠምዘዝ ወይም ደግሞ ሳትፈልጊ አንቺን መስደብ offensive እንዳለው ከሆነ ወንጀልም የሚሆንበት ሁኔታ ውስጥ አለ። ግን ብዥታ ውስጥ ያለ ይመስለኛል። ባለማወቅ አንዳንድ ጊዜ ማድነቅንና መልከፍን እናጋጨዋለን ብዬ አስባለሁ። ሳደንቃት መልስ ካልሰጠችኝ ቀይረውና ወደ ለከፋ አረገዋለሁ ወይም ደግሞ ወደ ስድብ አረገውና የዛ ሰዓት offensive ይሆናል ማለት ነው። ግን በማድነቅና በለከፋ መካከል ራሱ ልዩነት መኖሩን clearly ቢታይ የመጀመሪያ መነሻ የሚሆን ይመስለኛል።
So ደረጃ ነገር አለው ዞሮ ዞሮ።
ደረጃ አለው።
አዎ ነው የምትለው። Okay.
እኔ እንጃ፣ ለእኔ ግን ይሄ conversation ለራሱ ጥሩ ለከፋ አለ፣ መጥፎ ለከፋ አለ፣ ደረጃ አለው ምናምን የሚለው ነገር ለራሱ በአጠቃላይ ልክ እንደ ምግብ ምርጫ ማድረግ አይደለም። ምክንያቱም ጥቃት ከሆነ ስለ አስገድዶ መድፈር እያወራን ቢሆን፣ ስለ already ጥቃትነታቸው የተረጋገጡ ነገሮችን እያወራን ቢሆን በጥሩ መልኩ ብናየው ባናየው አንልም አይደለ? እና ለከፋን ስናወራ አንዳንድ ጊዜ positive የሆነ compliment አለ ምናምን እያለን ስናወራ ለራሱ ከጥቃትነት እያወረድነው እና normalize እያደረግነው ነው የሚለው ነገር ያስፈራኛል እኔ እንደ እንትን። እና compliment ም ቢሆን ምክንያቱም power ማሳያ መንገድ ነው አይደለ? አንድ ሰው ሌሎች ሰዎች ላይ አቅሙን የሚያሳይበት፣ እኔ ማድነቅም ቢሆን እኮ power ማሳያ መንገድ ተደርጎ ነው እየተጠቀምን ያለ ነው። ምክንያቱም እሷ ካልፈለገችው አያስቆመውም እሱ ከማድነቅ ወይም ከመሰደብ ወይም ምንም ከማድረግ። እና I think ምንም ቢሆን offensive ነው ብዬ ማሰብ።
እኔም እንደዛ ነው የማስበው። አሁን ዛሬ ስትመጣ ከቤት ወጥተህ እዚህ እስክትደርስ ድረስ መንገድ ላይ ተለክፈሃል?
እግዚአብሔር ይመስገን አልተለከፍኩም።
አንተ አሁን ግን like ሀናንም ብጠይቃት አሪንም ብጠይቃት ግን ወይም ራሴንም ብጠይቅ በቀን ውስጥ እንዴት ነው ሳትለከፍ ማለፍ መንገድ ላይ በጣም ከባድ ነው። የለም ማለት ይቻላል። At least የሆነ ነገር ይናገራሉ። In a day ሳትለከፍ የምታልፍበት ጊዜ የለም። ወደ ሴቶች ስንመጣ ማለት ነው። Maybe ለዛም ይሆናል ወደ ማድነቅ ምናምን አድርገው thin line ነው ወይስ እንዴት ነው አልገባኝም።
አይ እኔ አሁን label እየሰጠሁት አይደለም።
አድናቆት ሲሆን
በደንብ ጊዜ የሚፈልገው ነገር ደረጃ እየሰጠሁት አይደለም፣ ወይም ደግሞ ጥሩ ነው ምናምን እያልኩኝ አይደለም። በደንብ ካየነው ብዙ ጊዜ የዚህ ጥቃት ሰለባ ወይም ደግሞ ይሄ ለከፋ የምንለው የሚደርስባቸው ሴቶች ናቸው። ከወንዶች ጋር እስከ ስንት አንዴ ነው ወይ ብዙ ሴቶች ተሰብስበው ብቻውን ሲሆን ወይም በጣም በጣም rare ነው ወንድ ልጅ የመለከፍ አጋጣሚው። እንዳልኳችሁ እኔ ዛሬ አይደለም አንድ በሳምንት ውስጥ ተለክፈሃለስ ብትይኝ ላለከፍ እችላለሁኝ ምናምን ነገር፣ ግን ይሄ ለለከፋ ያለው እይታ በራሱ የተዛባ ነው ነው የምለው። ምክንያቱም በወንዶች ጋር አሁን ብትሄጂ መልከፍ መብቴ ነው ብሎ የሚያስብ ሰው አለ። በቃ መላከፍ መብቴ ነው። ሴቶቹ ደግሞ የመለከፍ ግዴታ አለባቸው ብሎ የሚያስብ ሰው አለ። So ለከፋ label የምንሰጠው አእምሯችን ላይ ያለው ነገር ነው። ለዛ ነው ያልኳቸው። ለምሳሌ ለማድነቅ ያን ያክል እንዳልኩ በደንብ ካየነው መብት ይፈልጋል። አድንቀኝ መባልም ሊጠብቅ ይችላል። ግን practice ነው ወይ ማለት practical ነው ወይ፣ ወደ ተግባር መውረድ ይችላል ወይ? እንደው ሀና እንዴት ነሽ? ሰላም ነው? በኃይሉ እባላለሁ። አይንሽ በጣም ያምራል ወይ ጥርስሽ በጣም ያምራል ወይ ፀጉርሽ በጣም ረዥም ነው እና ላድንቀው ትፈቅጂልኛለሽ ልል አልችልም። በጣም formal ነው የሚሆነው። እናት ፀጉርሽ ያምራል ልል እችላለሁኝ በተለምዶ። እነዚህ ነገሮች ማድነቆች ናቸው። ለከፋ ቀጥታ ስንሄድ ግን offensive ሲሆን ቅድም እንዳልነው ሲላከፉ በምንድን ነው የሚለከፉት? አንድም በተፈጥሮ ነው ወይም ደግሞ በአለባበስ ነው። አጭር ቀሚስ ለምሳሌ ጓደኞቼ ስናወራ ምንድን ነው ያለችኝ? ጥቁር ነች ልክ እንደኔ፣ አጭር ቀሚስ ነው የለበሰችው፣ ነጭ ቀሚስ ከላይ ቀይ ሹራብ ነገር እንደ ነው ያደረገችው እና አፒስሊን የምትመስለው አላት። እና የምርም ገብቼ ሳየው የለበስኩትን ልብስ እንደዛ ነው የምመስለው እና አሳቀኝ። አሁን እንደ culture የወሰድነው እይታ ነው እንጂ label እንስጠው አይደለም። ይሄ right ነው ወይም ይሄ wrong ነው እያለን ሳይሆን ለከፋ መጥፎ ነው፣ መጥፎ ነገር ነው። ተፈጥሮን ወይንም ደግሞ አለባበስን እኔ መርጬ የገዛሁትን ልብስ ነው፣ እኔ ከፍዬ የገዛሁትን ልብስ አያምርብህም ሊለኝ አይችልም እኮ ማንም ሰው። That's my right አለ። ግን label የምንሰጠው አለን።
አዎ፣ እኔ ግን አሁን እሱ ላይ ያለኝ ችግር ምን እንደሆነ ታውቃለህ? ሁሉም ለከፋ ሲጀመር ቆንጆ ብሎ ነው የሚጀምረው። ከዛ በኋላ ለቆንጆ መልስ ሳትሰጥ ስትቀር ነው እየቀጠለ እየቀጠለ የሚሄደው። ስለዚህ አሁን አንተ ቀድመህ አድናቆት ነው አልክ፣ ግን አድናቆቱ ወዲያው ነው እንደሚቀየረው፣ ቶሎ ይዞራል።
ለብዙ ሰዎች።
ወዲያው ለብዙ ሰዎች እንደዛው ነው የሚቀየረው። ስለዚህ ለእኔ እንዴት ነው አድናቆት ነው ተቀበዩ የሚለውን ነገር ለመቀበል ለእኔ ትንሽ ይከብደኛል።
So አሁን እንግዲህ ቅድስት እንዳለችው ይሄ topic የመረጥነው ለክፍል 4 ብዙ ጥያቄዎች ስለነበረ ነው እና ሁለት confessional ኦች አሉን። So አንብበው እና በዛ ዙሪያ ላይ ትንሽ እናወራለን። So the first one says, "Hi Latena, after watching the harassment episode, I realized that many of the things that men were doing to me wasn't right. I'm not sure how to stop it, even though I don't really like when they catcall me. What should I do?" And the second confessional says, "I feel like your podcast was a little rude. If men don't approach women in this way, catcalling, how are women supposed to get married and start lives? Also, many women do enjoy catcalling." ቅድስት ማስተርጎም ከፈለግሽ ይቅርታ።
እንግዲህ ሁለት ናቸው የደረሱን። አንደኛው የመጀመሪያ confession ምንድን ነው? አብዛኞቹን ነገሮች እንደ harassment አናቃቸውም ነበር። Like ለምሳሌ እንዴት ነው ስናድግ ቤት ውስጥ እንግዳ ሲመጣ ሳሚው ምናምን በግድ የሚደረጉት ነገሮች በሙሉ እነዚህ አሁን ልክ ያልሆኑ ነገሮች ናቸው አይደለ? ወደ ትክክለኛው ነገር ከመጣን እና የመጀመሪያው ጥያቄ እሱ ነው እና እንዴት ማቆም እንዳለብኝም አላቅም ነው ያለችን። ሁለተኛው ደግሞ እንግዲህ ያው
I think ከወንድ ነው ይመስለኛል።
አዎ፣ ወንድ ነው መሰለኝ። የሁለተኛው confession እንዴት ነው ታዲያ ሴቶች የሚያገቡት ነው የሚለው።
አዎ፣ ለከፋ ልክ ነው ማለት ግዴታችን።
እኔ እስከማውቀው ድረስ እኔ ባለኝ ልምድ ተላክፎ ተዋውቀው የተጋቡ ሰዎች አላቅም። እኔ personally ታውቃለህ ወይ ኃይሉ?
እኔ ተላክፎ ሳይሆን ምናልባት እንስራ ሰብረው ምናምን ገጠር ላይ ሊኖር ይችላል። እንስራ ሰብረው ምናምን ጎጂ ልማዳዊ ድርጊት በለከፋ ደረጃ ካየን ምናልባት ቅድም እንዳልኩት ነው።
ጎጂ ልማዳዊ ድርጊቶች ናቸው።
ታክሲ ላይ ለምሳሌ እኔ communication የምንጀምርበት መንገድ ይለያያል። የግዴታ ለጋብቻ መላከፍ አለበት፣ በፍጹም ይሄ የማይሆን ነገር ነው። ለምሳሌ በተሳሳተ ስልክ ተዋውቀው የተጋቡ ሰዎች አሉ። ስልክ ሲደወል ተሳስቶ ድንገት ተያይተው ተገፋፍተው ወረቀት ጥሎባት ወይ ጥላበት ምናምን የሚጋቡ ሰዎች አሉ። የሚተዋወቁበት ሰዎች የሚተዋወቁበት መንገድ አናውቀውም። Communication የሚጀምረ ለምሳሌ እኔ ታክሲ ላይ ቁጭ ብዬ ወፈር ያለች ልጅ ብትመጣና ከጎኔ ብትቀመጥ ውይ በጣም ቀጠንኩ መሰለኝ ገፋሽ ምናምን ብላት ልትስቅ ትችላለች፣ ወይም communication ልንጀምር እንችላለን። ወይ አጣብኩ እንዴ ምናምን ብላኝ communication እንጀምራለን። አሁን formal አይደለም። እሺ ሰላም ነው በኃይሉ እባላለሁ ምናምን ብዬ formal አላደርገውም። Informal communication ኖች ሊኖሩ ይችላሉ። ግን በለከፋ መቷት ወይ እጇን ጠምዝዟት ካገባችሁ እሷ ራሱ ጥፋተኛ ነች።
ግን አሁን አንዳንዴ ለምሳሌ ለከፋ እንግዲህ አሁን እንዳንተ መስመር እንደዛ በቃ ለ physical መሆን የለበትም። አሁን እኔ አሁን አንተ እንዳልከው ያው ትራንስፖርት ላይ ተቀምጬ እንደዛ ብትለኝ እኔ እንጃ የት እንደምገባ አላውቅም። ግን ማለት
Body shaming ነው የሚመስለኝ እንደዛ ስደረግ፣ እንዴ ወፍራም ነሽ እያለኝ ነው እያልኩኝ ነው።
So I guess confession ኣችሁ ያው ተቃራኒ ናቸው። አንደኛው ወንድ እንግዲህ ከእኛ ያው ለከፋ ከሌለ እንዴት ነው ሰው የምንተዋወቀው? እንዴት ነው የምንጠብሰው? አይደል? ወደ relationship እንዴት ነው የምንገባው? ሴቷ ደግሞ እንደዚህ አይነት ነገር በፊት like okay አሁን ገብቶኛል ትንኮሳ እንደሆነ፣ ግን እንዴት ማቆም እንደምችል አላውቅም። I think አሁን I think more ለሁለተኛው confessional ስንሄድ of course ሰው እንዴት እንደምንተዋወቅ ሁሌም ላናስታውስ እንችላለን። ግን አሁን በእኛ እድሜ ብዙ ጊዜ በስራ አይደል or mutual ጓደኛዎች ከኖሩን or of course እኛ maybe campus ላይ ተማሪ እያለን or በቃ አካባቢያችን ምን ሁሌም like ሰው ስታውቅ በሰው በሰው ነው አይደል? እኔ እንግዲህ ኢትዮጵያ ከመጣ ጀምሬ like ከቢሮ ውጭ ከራሴ ዝም ብዬ መንገድ ላይ ያገኘሁት ሰው ጓደኛ ያው ፈጥሬ አላውቅም። ወይስ በስራ ነው or አንድ አሁን ለምሳሌ ቅድስት ከቢሮ ጓደኛዬ ናታ። እሷ ደግሞ ሌላ ጓደኞች አሏት፣ አስተዋወቀችኝ። አሁን ያው ጓደኞች ነን ማለት እችላለሁ። ግን አሁን እሱ የሚለው እንዴት ነው ወደ ትዳር መግባት የምችለው ይላል። እኔ ደግሞ honestly አሁን ባለቤቴ ጓደኛዬ ነበር በፊት እንግዲህ ማለት ከዛ እንዲያውም እንዴት ጓደኛ እንደሆነ ራሱ አላስታወስም።
ሌላ ደግሞ እዚህ confession ላይ ሌላ የተነሳው ነገር ምንድን ነው? ሴቶች ይሄንን ነገር ይወዱታል ነው የተባለው። ለከፋን ይወዱታል ወይም ደግሞ ይፈልጉታል ነው የሚለው አይደለ ርዕሱ። እንደዛ ብለህ ታስባለህ? ሴቶች ይወዱታል ብለህ ታስባለህ ወይስ?
ሀናት መልሶ ነገር ከዛ አስተያየት ብሰጥበት ይሻለኛል።
አዎ፣ የሚወዱ ሴቶች obviously ያሉ፣ በዚህም ደግሞ ተገናኝተው የሚጋቡ ሰዎች ይኖራሉ። በለከፋ ምንም ዳውት የለኝም። ግን በዚህ ተገናኝተው ሲጋቡ ምንድነው መጠየቅ ያለብን፣ ምን አይነት ነው የ relationship ኣቸው dynamic የሚሆነው የሚለውን ነገር question ማድረግ የሚኖርብን ይመስለኛል። ምክንያቱም ይህ ሰው አናግሯት ሳይሆን ፊቷ ላይ ስላወራ ነው አብረው እየሆኑ ያሉት። ለዛ obviously የእሱን የበለጠ power አይተን ነው እዛ relationship ውስጥ የገቡት። ለዛ relationship ውስጥ ግንኙነት ከጀመሩ በኋላ በተመሳሳይ ሁኔታ እሱ የበለጠ say ያለው ነው የሚቀጥለው ማለት ነው። ለዛ ቢያንስ የእሷን opinion ኖች value የሚያደርግ ወይም የእሷን አመለካከት value የሚያደርግ መሆን አለበት ብዬ አስባለሁ። እና ልክ በዛ ተመሳሳይ ደግሞ የሚመቻቸውም ሴቶች ይኖራሉ። ግን የሚመቻቸው ሴቶች አሉ ተብሎ ጥቃቱ መቀጠል አለበት አይደለም። የሚመቻቸው ሴቶች ለምንድን ነው የተመቻቸው in the first place የሚለውን ነገር ስናየው በእኔ አመለካከት ያደጉበት አስተዳደግ፣ እንዴት ነው socialize የተደረጉት፣ ማህበረሰቡ እንዴት ነው የቀረጻቸው የሚለው ነገር matter የሚያደርግ ይመስለኛል። እና value የምናደርገው ነገር መልካችን፣ ሰውነታችን እንዲሆን እና ደግሞ ወንድ የሚሰጠን አመለካከት ከምንም ነገር በላይ ሆኖ እንዲሰማን ሆነን ካደግን አንድ ማላውቀው ሰው ስታምሪ ሲለኝ በጣም ጥሩ ስሜት ስለ ራሴ ሊሰማኝ ይችላል። ግን በዛውም ልክ ያ ሰው ስታስጠይ ቢለኝ ነገር በተመሳሳይ ሁኔታ አሰበራለሁ ማለት ነው። ለዛ የኔን security አሳልፌ ለሰው እንድሰጥ ተደርጌ ስላደግኩኝ ይመስለኛል ይሄ እንጂ obviously የሚመቻቸው ሴቶች ይኖራሉ። I have no doubt።
አሁን ግን ሴት I'm sure እንዳልሽው ያው እኔ እስማማለሁ። ማለት ሰው ጥሩ ነገር ካለሽ እና ደስ ካለሽ ያው ሰው ደግሞ ሲሳደብሽ or ያው አንድ ነገር ካለሽ የምትሰብር ይመስለኛል። ግን አሁን እኔ ያው የተወሰነ ሴቶች አውቃለሁ እና ያው I don't know ጥሩ ቤተሰብ ስላላቸው ብቻ አይደለም ያው ጥሩ አስተዳደግ ያላቸው፣ ግን እስከማውቀው ድረስ ከቤተሰቦቻቸው ጋራ ጥሩ ግንኙነት አላቸው፣ ጥሩ ደረጃ ላይ ናቸው። ግን ተኳኩሎ ምናምን ከቤት ሲወጡ ቀንም ይሁን or ማታ like ለመዝናናትም ቢወጡ አንድ ወንድ "Wow ታምሪያለሽ፣ ቁጥርሽን ስጪኝ" ምናምን እንደዚህ አይነት ነገር ካልተባሉ ቅር ብሏቸው የሚገቡት ሴቶች አሉ ወደ ቤት። Or ዛሬ አላምርም እንዴ፣ ማንም ሳልተናገረኝም ያው በቃ ያው ፀጉሬ ወይስ ሌላ ነገር ላድርገው። Or especially የምናየው እንግዲህ I think እንደዚህ መጠጥ ቤት አይነት ነገር ነው። Of course አሁን ብዙ ሴቶች ከጓደኞቻቸው ጋር ሲወጡ ሰው እንዲያወራቸው አይፈልጉም። እርግጥ ግን አንዳንድ ሴቶች ዘንጦ ምናምን እንደዚህ አይነት ቦታ ሲሄዱ አንድ ወንድ በቃ ሙሉ ማታ አንድ ወንድ ካላናገራቸው ይደብራቸዋል። ወይስ ቀሚስ አያምርም ነበር or shape ኤን አሪፍ አይደለም ለምንድን ነው? Because ያው በእኔ በኩል እንግዲህ የሚመስለኝ እንደዚህ አይነት ሰው ካለ Probably እንዳልሽው conditioned already ናቸው። አሁን of course ማንኛውም especially እኛ ወጣት or something ሆነን ስንሄድ ምናምን ፎቶ ራሳችንን እነሳለን። ሽንት ቤት ገብተን ሴት በሴት እርስ በርስ "Oh my God, ስታምሪ" ምናምን ነገር እንላለና ግን already ሰው maybe ወንድም ላይሆን ይችላል፣ ሌላ ሴትም እንኳን ሽንት ቤት ሆነ "Wow, ፀጉርሽ ያምራል" or አንድ ነገር ስንባባል ደስ ይለናል። እና I don't know ማለት ለእነዚህ አይነት አሁን እንደዚህ አይነት ስሜት የሚሰማቸው ሰዎች ምን ትያቸዋለሽ?
እኔ የማስበው ማለት ነው ከልጅነታችን ጀምሮ ሁሉም ሴት የምትለከፈው ነገር ነው፣ ገና ከ elementary school ጀምሮ። እና መቼም ሜካፕ ተጠቅማ ማታቅም ሰው ወይም ደግሞ አለባበሷ በጣም average የሆነ አለባበስ ወይም ራሷን የሚደብቅ አለባበስ የምትለብስም ሴት ትለከፋለች። እና እኔ ሰፈር ውስጥ ዳቦ ልገዛ ተልኬ ምናምን ነገር ስወጣ የቤት ልብስ ለብሼም ዘንጬ ወጣው የሚባልበትም ቀን ተመሳሳይ ለከፋ ነው የሚደርስብኝ። ስታምሪው ስታስጠይው ለራሱ አይቀያየርም። ለዛ ለእኔ የለበስኩት ልብስ ምናምን ምንም matter ያደርጋል ብዬ አላስብም። ሴት መሆኔ፣ ወጣት መሆኔ እና ምንም አታመጣም ወይም የበለጠ አቅም ያለው ሰው ስለሆነ ያ ሰው ብቻ የሚያደርገው ነገር እንደሆነ ስለማየው security ን ከዛ ጋር ማገናኘት ይከብደኛል። ግን ምናልባት አንተ ቅድም እንደ experience በሁለቱም side እንዳለው ሰው እንደጠቀስክልን ለውጥ ያመጣል ብለህ ታስባለህ? የአንዲት ሴት አለባበስ፣ አኳኋን ወይም ምንድን ነው matter የሚያደርገው እንድትለከፍ የሚያደርጋት ወይም የማያደርጋት ነገር አለ? ወይም በሱ side ም እንዲለክፋት የሚያደርግና የማያደርግ ነገር ወይስ እንዴት ነው?
በመሰረቱ ከምኑ አንጻር እንድናየው ፈለግኩ መሰሏችሁ? አንድ ነገር ትክክል እየሆነ የሚመጣው ሲደጋገም ነው።
Or normal የሚሆነው ትክክል ሳይሆን ያው normal የሚቆጠረው።
ሲደጋገም Normal ያው ማለት ልክና ትክክል ይኖራል። ይሄ ልክ ላይሆን ይችላል፣ ትክክል ነው ተብሎ ሊታሰብ ይችላል አንድ ነገር። እና ሲደጋገም ያ ነገር ይሄ ይለመድና በቃ እንደ መብት፣ ቅድም እንዳልኳችሁ መላከፍ መብቱ ሆኗል የወንድ ልጅ ተብሎ ይታሰባል። መለከፍ ደግሞ የአንቺ ግዴታ ነው፣ ፈለግሽም አልፈለግሽም ተብሎ ይታሰባል። እና የመጀመሪያው ነገር ይሄ አእምሮ ላይ ያለው አቀባበል ነው። ለዚህ ለሚጎዳ ነው ነገር አንቺን እኮ ሲሰድብሽ እየሳቀ ሊሆን ይችላል ጓደኞቹ ጋር። Even ከነሱ መሀል እኮ አንድ ሴት ልትኖር ትችላለች፣ ሁለት ሴትም ሊኖር ይችላል። አንቺ ስትለከፊ ማለት ነው። ገብቶሻል አይደለ? እሷ በዛ ውስጥ መሆኗ በቃ ምቾት ተሰምቷት ነው። ምክንያቱም ሴት አይደለች እንዴ ከኔ ጋር ያለችው? ምቾት እኮ ባይሰማት ኖሮ እናንተ እንደዚህ አይባልም እኮ፣ እንደዚህ አታሳቋት ምናምን ትላለች። ስለዚህ ምቾት ተሰምቷታል ምናምን ብሎ perceive እንዲያደርጉ ነው የሚያደርጋቸው። ስለዚህ ይሄ ሲደጋገሙት ያንን ነገር ከልጅነት ጀምሮ ነው። Even ትልልቆች እኮ ሰፈር ውስጥ ሂድና ልከፋት ምናምን ይባላል። ህፃናቶቹን ልከው ሂድና ልከፋት ምናምን ይባላል። ሂድና ምታት ምናምን። ህፃኑን እኮ ነው፣ ገና የማያውቀው ልጅ ምን እያደረጉት ነው ማለት ነው? እያስተማሩት እየሄዱ ነው። ያ ልጅ ልክ high school ሲሆን ምናምን ነገር መላከፍ እንደ መብት ነው የሚቆጥረው። ምክንያቱም ታላላቆቹ ምን ብለውታል? ሂድና ተማታ፣ ሂድና እጇን ያዝ፣ ወይ ሂድና ስደባት፣ ወይ ሂድና ቆንጆ በላት። ህፃን እኮ ነው። ስለ ቁንጅና መስፈርት እንኳን እኮ አያውቀውም። ቆንጆ ምናምን ሊልሽ ይችላል። እና ይሄ ነገር ሲደጋገም ልክ መብቴ ነው ወደሚል አይነት እይታ ውስጥ ገብቷል። የመጀመሪያው ስህተት እዛ ጋር ነው የሚመጣው፣ ትልቁ ስህተት ማለት ነው። ከዛ በኋላ መብቴ ነው የሚልን ሰው መብትህ አይደለም ብለሽ ወደ ማስተማር ነው የምትመጪው። ወደኋላ ተመልሰሽ እንዲህ እኮ የምትላከፋት ትክክል አይደለም ምናምን ብለሽ ነው የምትመጪው። ከአለባበስ ጋር ምናምን ያልኩት በመሰረቱ እንደ ሰው እንደነቃለን፣ መደነቅ እንፈልጋለን። በቀላሉ ልብስ ምናምን ጫማ ትገዛላችሁ አይደለ? ብቻችንን ሄደን ለምንድን ነው የማንገዛው? ብዙ ጊዜ በቃ እኔ size የሚሆነኝን መርጬ ዝም ብዬ ከፍዬ ለምንድን ነው የማልመጣው? ለምንድን ነው ጓደኛዬን ይዤ የሚሄደው? የመግዛት ባህሪ የራሱ በቤተሰብ ልጅ እያለሽ ቤተሰብ የሚፈልገው ነው። አረ ሙሉ ቱታ አንድ አይነት ቀይ በቀይ ወይም ደግሞ ሰማያዊ ምናምን አንድ አይነት ነው በቃ ልበሽ የምትባየው ምናምን። ምክንያቱም የምትለብሺው ነገር የሚመረጥልሽ በሰው ስለሆነ ነው። ከዛ ካደግሽ በኋላ ደግሞ ምን ታመጫለሽ ማለት ነው? ልክ ስትሄጂ ያምርብኛል፣ መስተዋት እያየሽ ጓደኛሽን ያምርብኛል ወይስ አያምርብኝም የሚለውን ነገር ምን ትፈልጊያለሽ? መደነቅን ትፈልጊያለሽ ማለት ነው። እና አንዳንድ ጊዜ ይሄ የእኛን value እንዲነግሩን የምንፈልገው ውጭ ላይ ያሉ ሰዎች እንዲሆኑ እንፈልጋለን። ለለበስኩት ሱፍ ሰፈር ውስጥ ቁጭ ያሉት ልጆች አይደሉም ዋጋ የሚሰጡት፣ እኔ ከወደድኩት ማለት ነው። አጭር ቀሚስን ብትለብስ እንደሚያምርባት ካመነች የሌሎቹን value መጠበቅ የለባትም። ለዛ ነው አሁን እዛ ጋር ጥያቄው አንዳንድ ሴቶች ይወዱታል ለከፋ። Even አስቢውና ሁለት ሴቶች እየሄዱ ወደ ትምህርት ቤት በየቀኑ ይሄዳሉ እና ሰፈር ውስጥ ያሉ ጎረምሶች አንዷን ይለክፏታል ሁልጊዜ፣ ወይ ፀጉሯ ረጅም ሊሆን ይችላል እና አንዷን ይለክፏታል። እንደ አጋጣሚ ያቺ የምትለከፈው ልጅ ቀረች እንበል። ያችኛዋ ብቻዋን ስትሄድ ዝም ቢሏት እነዛ ልጆች፣ ስትመለስም ዝም ቢሏት የሆነ ነገር ታስባለች።
ወይ የምፈለግ አይነት ሴት አይደለሁም፣ ወይ የሆነ ነገር ይጎለኛል፣ ከጓደኛዬ ምንድነው ማንሰው ወደሚል ነገር ትሄዳለች። ስለዚህ የእሷን ቁንጅና ወይም እሷ ወንዶች የሚፈልጓት አይነት ሴት መሆኗን የምታውቀው ምንድነው እዛ ጋ ያሉ ሰዎች የሚሰጧት እንትን ነው። በዛ መሰረት ሊወዱትም ይችላሉ።
So already ዞሮ ዞሮ መሰረት ነገር አለ።
Base አለው። አሁን እንደ culture እኛ የተቀበልነው ነገር ምን ታውቃላችሁ? ወንድ ልጅ ሲለክፍ ትክክል ነው፣ ሴት ልጅ ደግሞ መለከፍ ግዴቷ ነው ወደሚል አይነት ተቀባይነት ሄደናል። ከዛም አልፎ ደግሞ መደነቃችንን ሌላ ሰው prove እንዲያደርግልን እንፈልጋለን። የኔ ፀጉር ማማሩን prove የሚያደርግልኝ ሌላ ሰው ነው። Even ፀጉር አስተካካይ እንኳን አምሮብሃል ቢለኝ ላላምን ነው ማለት ነው። ሰፈር ውስጥ እንትን ሲል ነው። እና ምናልባት እዚህ ጋር ላነሳው የምፈልገው ነገር self accept፣ ይሄ ራስን መቀበል። አሁን ለምሳሌ ነጭ ልብስ ለብሼ ከሆነች ልጅ ጋር ድንገት የተገናኘ ምናምን ዝም ብላ ብታይኝ ምነው ማኪያቶ መሰልኩብሽ እንደ ወተት የበዛው ምናምን ልላት ትችላለች። ያ ማለት በእኔ በለበሱት ነጭ ልብስና በመልኬ ላይ accept አድርጌዋለሁ። ቀዮ ልትለኝ አትችልም። በቃ ባልች ነው የምትለኝ፣ accept ላደርገው እችላለሁ። እና ቅድም ለዛ ነው ወፍራም ሆና ልትሳቀቅበት አይገባም። ይሄ ራስን መቀበል ውስጥ ነው። አንዳንድ ጊዜ ከራሳችን ወጥተን ድብብቆሽ ውስጥ ስንገባ ለሚላከፈው ሰው እንትን እንሰጠዋለን፣ power እንሰጠዋለን። ሹመት እየሰጠሁት ነው ማለት ነው።
ግን already ሴቶች power አልተቀሙም ስልክ already የሴትና የወንድ power መንገድ ላይ የምናየው እኩል አይደለም። እና ሲናገራት አንተ እንደዚ አይነት ነገሮችን comment ኦችን ስታቀርብ ለእሷ you're taking more የሆነ የሚሰማት ስሜት አቅሙ እንደሌላት ሆኖ ነው የሚሰማት። ግን ምናልባት አንተ when you make fun of yourself ራሳችን ላይ መቀለድ more powerful የሚያደርገን ነገር ነው። እንደውም ሌላ ሰው እንዳይጠቀመው weapon ኑን ራሳችን እንጠቀመዋለን። ለዛ አንተን more powerful የሚያደርግ ግን ሴቶችን ያንን ነገር እንደ ሲለከፉ ወይም ደግሞ comment ሲሰጣቸው compliment ን ቢሆን እንደ power ተጠቀሙት ማለት ትንሽ የሚከብድ ነገር ይመስለኛል። Already ያለው dynamics base ኡ እሱ ስላልሆነ ግን ምናልባት ይሄ የኔ አመለካከት ሊሆን ይችላል።
አይ ያው በሁለቱም በኩል especially because like እኛም እንግዲህ ያው እኔ ሴት ስለሆንኩ በለከፋ ዙሪያ እንደ ሴት ብቻ ነው ማሰብ የምችለው። እኔ አሁን ደግሞ ያው ለክፌ አላውቅም፣ ግን ስለማቅ እንግዲህ defensive side ነው እኔ ብቻ ማውራት የምችለው። እንግዲህ እኔ እንዴት የሚሰማኝ ገብቶሻላ። So እሱ ደግሞ በሁለቱም በኩል ስለሆንክ ያው maybe especially because like no matter what የወንድ አስተዳደግ የትም ሀገር ላይ እና የሴት እኩል አይደለም በምንም አይነት መንገድ። እኛ እንኳን አስታውሳለሁ like ውጭ ሀገር like ነው የተማርኩትና ልጅ እንኳን ሆኜ like አሁን ወንድ መጥቶ ቢመታኝ or አንድ ነገር አይ በቃ አስተማሪ ስነግራት አይ ስለሚወድሽ ነው ምናምን ነገር። So ይሄ like I think universal የሆነ ነገር ነው። እና እኔ ብቻ like ሁሌም ደግሞ የእኔ ጭንቅላት እንግዲህ ወደ የት ነው የሚሄደው መሰላችሁ? ይሄ ቃላቶች ምናምን ብቻ አይደለም። ድንገት አሁን መንገድ ላይ አንድ ሰው እንደዛ አይነት ነገር ቢለኝ or ቆንጅዬ or ምናምን ነገር ወደ ስድብ ሲዞር ድንገት በቃ of course ለራሴ ቆሜ ማውራት እችላለሁ። ግን እኔ ሁሌም ጭንቅላት የሚመጣብኝ አንድ ነገር ካልኩት መጥቶ በጥፊ ቢለኝስ or ቢደበደበኝስ or እቃዬን ዘርፎ ቢሄድስ ምንድን ነው መሆነው? So ሁሌም I think በዛ ምክንያት ያው ሁሉም ሴቶች ላይሆን ይችላሉ፣ ግን እኔ እንደ ሴት እንደ ራሴ ሰው እንግዲህ በ self acceptance አሁን አንድ ሰው ቆንጆ ነሽ ምናምን ብትይ አዎ አውቃለሁ ምናምን ነገር ቀጭን ነኝ ምናምን ነገር እንኳን ብል ማለት ነው እሱ ሰው ደግሞ next step መሄዱ አይቀርም፣ መሄዱ አይቀርም ሰው chance አለው። በቃ እኔ ላናገርሽ ካለኝ አይ ምናምን ካልኩት ወደ የት እንደሚሄድ አላውቅም። እንደ ግሌ አሁን አንተ እንዳልከው ለ self acceptance ይቅርታ አድርጉልኝ የወንዶች stereotype ማድረግ አልፈልግም። ግን አሁን አንተ እንደ ወንድ or ወንዶች ለራሳቸው አሁን ቀጭን ብትሆን፣ ጠቆር ብትል or ወፍራም ብትሆን whatever it is አንተ በራስህ ቀልድ ካደረግ ችግር የለውም። የወንድም culture እርስ በርስ እንደዚህ መሰዳደብ ነው ይመስለኛል። አሁን እኔ ወንድ ጓደኞች ምናምን አንተ ምናምን እንደዚህ ፀጉር like እንደዚህ ያው ይሰዳድባሉ፣ ግን እንደ ቀልድ ነው እንደ ፍቅር ነው የሚያዩት። እኔ ግን የሴት ጓደኞች ጋር everyday እንደዛ ምናምን ቢሉኝ እኔ እንጃ ሊሰማኝ ይችላል። So I think የሁሉም conversation obviously subjective ነው። እኔ ሁሌም ምንም ቢሆን ምንም መንገድ እንኳን ስሻገር or ብቻዬን ከትራንስፖርት ወርጄ ወደ ቤቴ ስገባ እኔ ለህይወቴ ነው የምፈራው። እንግዲህ ውይይታችን በጣም አሪፍ የሄደ ነው ከሀናና ከበኃይሉ ጋር። እንግዲህ በሰዓት እጥረት ምክንያት ወደ ሁለት ክፍል ፕሮግራማችን አድርገነዋል እና ለተጨማሪ መረጃ ስለ ለከፋ እስከሚቀጥለው ሳምንት ወደ ለጤና ኢትዮጵያ.com ግቡና ጥያቄ ወይም መረጃ ማግኘት ትችላላችሁ።